ህወሓትና የፌዴራሉ መንግስት ሰሞኑን እየተካሰሱ ይገኛሉ። ነገሩ እየከረረ ነው። በሌላ በኩል ከህወሓት ያፈነገጡት ወታደራዊ ኃይላት ከቲዲኤፍ ጋር መጋጨታቸውን ቀጥለውበታል። የእርስ በርስ ግጭቱ ከአፋር ግንባር ወደ ራያ ግንባር እየተዛመተ ያለ ይመስላል። ህወሓትና የፌዴራሉ መንግስት በመግለጫ አንዱ በሌላው ላይ ወቀሳውን እያሰማ ነው። ነገሩ እየከረረ የመጣው ደግሞ ህወሓት የፌዴራል ኃይላት ይውጡልኝ በማለት ጥያቄ ማቅረቡን ተከትሎ ነው። የህወሓትና የፌዴራሉ መንግስት ፍጥጫ ያሰጋቸው ኢትዮጵያውያን ጦርነት ይቁም በማለት በማህበራዊ ትስስር ገጾች የጀመሩት ዘመቻ አሁንም ቀጥሏል። በአሁኑ ሰዓት በተለያዩ ማህበራዊ ትስስር ገጾች በትግራይ፣ በአማራ፣ በአዲስ አበባ፣ በኦሮሚያና በሌሎች ክልሎች የሚገኙ ወጣቶች ጦርነት ይቁም ሲሉ ድምጻቸውን እያሰሙ ነው። ጦርነት አውዳሚ፣ ህዝብን ከህዝብ የሚለያይ፣ የሚከፋፍል፣ የወደፊቱን ትውልድ ህይወት የሚያጨልም፣ ህጻናቶችን ወላጅ አልባ የሚያደርግ እንደሆነ ብዙዎች ተረድተውታል። ከረፈደም ቢሆን ህዝቡ የጦርነትን አስከፊነት ተገንዝቦ ጦርነት በቃን ማለቱ የሚደነቅ ተግባር ሆኗል። ሆኖም በፖለቲከኞች አእምሮ ውስጥ የሚመላለሰው አሁንም የጦርነት ሀሳብ ነው። እንደውም ውረድ እንውረድ መባባል ላይ ትኩረት ያደርጉ ይመስላል። በዚህም በተለይ በማህበራዊ ትስስር ገጾች ላይ የጦርነት በቃን የሚለው ህዝባዊ ዘመቻ መቀጠል አለበት፣ ተሰሚነት ሊኖረው ይገባል እየተባለ ይገኛል። ከህዝብ በኩል ጦርነት በቃን የሚሉ ተቃውሞ ከመጣ ከተፋላሚ ፖለቲከኞች ኃይል በተመሳሳይ ጦርነትን የሚጸየፍ ፖለቲከኛ ለመኖሩ ግን ነገሩን ይበልጥ አሳዛኝ አድርገዋል። ፖለቲከኞች በአፍ ጦርነት አንፈልግም ይበሉ እንጂ በመግለጫ ዛቻ የተቀላቀለበት የጦርነት ነጋሪት ጉሰማ የሚመስል መግለጫ በየጊዜው እያወጡ ነው። ይህም በመሆኑ በተለይ በማህበራዊ ትስስር ገጾች ላይ ጦርነት ይቁም፣ ጦርነት በቃን የሚል የተቃውሞ ድምጽ በከፍተኛ ሁናቴ ከወጣቶች እየተሰማ ነው። በሌላ በኩል ህወሓትና የፌዴራሉ መንግስት መወቃቀሳቸውን መካሰሳቸውን ቀጥለውበታል። የሁለቱን ኃይላት መካረር የተመለከቱ የሀገር ሽማግሌዎች ከወር በፊት ከአዲስ አበባ ወደ መቀለ በማምራት ተማጽነዋል። የሀገር ሽማግሌዎቹ ከኦሮሚያ፣ ከአማራ፣ ከሶማሌ እንዲሁም ከደቡብ ክልል የተውጣጡ ናቸው። እነዚህ ሽማግሌዎች አለመግባባት በሰላም እንዲፈታ የትግራይ ክልል ጊዜያዊ አስተዳደርን ጠይቀዋል፣ ተማጽነዋል። ከአዲስ አበባ ወደ መቀለ ያመሩ ሽማግሌዎች ሰላምና እርቅ እንዲወርድ ከመጠየቃቸው በፊት ከትግራይ ክልል ወደ አዲስ አበባ የመጡ የትግራይ ክልል የሃይማኖት አባቶች ሰላም እንዲሰፍን የፌዴራሉ መንግስት ጠይቀው ነበረም። በሁለቱም ወገን ያሉ የሀገር ሽማግሌዎች ጦርነት እንዳይቀሰቀስ ጥሪ ቢያቀርቡም ስጋቱ ግን አሁንም አለ። የህወሓትና የፌዴራሉ መንግስት አለመግባባት ከቀን ወደ ቀን እየተባባሰ ነው። ሁለቱ ኃይላት ከግጭት አባባሽ መግለጫ ቢቆጠቡ መልካም ነው እየተባለ ይገኛል። በቅርቡ ህወሓት መግለጫ አውጥቷል። በመግለጫውም የፌዴራሉ መንግስት ኃይላት እገታና ግድያ በተፈናቃዮች ላይ ፈጽመዋል የሚል ወቀሳ አሰምቷል። ህወሓት በመግለጫው በአፋጣኝ የመንግስት ኃይላት ቦታውን ለቀው ይውጡልኝ ብሏል። ይህን ክስ እስካሁን ድረስ የፌዴራሉ መንግስት መልስ አልሰጠበትም፣ አላስተባበለውም። ህወሓት ከ3 ቀናት በፊት ባወጣው ሳምንታዊ መግለጫው ላይ እንደተመለከትነው ወደ ቀያቸው በተመለሱ የምዕራብ ትግራይ ጸለምት ወረዳ ተፈናቃዮች ላይ የኢትዮጵያ መንግስት ሰራዊት ተሳታፊ የሆነበት ግድያና እገታ እየተበራከተ መጥቷል ካለ በኋላ ይህ በአፋጣኝ ይቁም በማለት ነው ወቀሳ ያቀረበው። ህወሓት በመግለጫው የፌዴራል ኃይላት በአፋጣኝ ከቦታው ካልወጡ ከባድ ችግር ይፈጠራል ብሏል። እንደሚታወቀው ህወሓት ከምርጫ ቦርድ ታግዷል። ህወሓት ይታገድ እንጂ በመግለጫ የፌዴራሉ መንግስት እየወቀሰ ይገኛል። ከኢትዮጵያ ብሔራዊ ምርጫ ቦርድ የታገደውም ጦር መሳሪያ ያነገበ እንቅስቃሴ ማድረግን መርጧል ተብሎ ነው። ህወሓት በምርጫ ቦርድ እንደገና በአዲስ ፓርቲነት ምዝገባ እንዲያካሄድ እድሉ ቢሰጠውም አልተጠቀመበትም ተብሎ ከፓርቲነት እንዲሰረዝ ሆኗል። ህወሓት በበኩሉ የ50 ዓመት የደመቀ ታሪክ እያለኝ እንዴት እንደ አዲስ ፓርቲ እመዘገባለሁ ብሏል። እንደገና ህወሓት በአዲስ ፓርቲ ከተመሰረተ በእድሜ ከብልጽግና ያነሰ ፓርቲ ይሆናል። ህወሓት ይህን በፍጹም ሊቀበለው አልወደደም። በምርጫ ቦርድ ምንም አይነት ፖለቲካዊ እንቅስቃሴ እንዳያደርግ እግድ የተላለፈበት ህዝባዊ ወያነ ሓርነት ትግራይ ህወሓት ነሐሴ 9 ቀን 2017 ዓ.ም ባወጣው ሳምንታዊ መግለጫው የኢትዮጵያ መንግስት ከለላ ሰጣችኋለሁ ብሎ እንዲመለሱ ባድረጋቸው የጸለምት ነዋሪዎችን ሊከላከልላቸው አልቻለም ብሏል። ከሌሎች ታጣቂዎች ሊከላከልላቸው ይቅርና ራሱ ያጠቃቸው ነው ብሏል። ህወሓት ነሐሴ 9 ባወጣው መግለጫው ደግሞ በኢትዮጵያ መንግስት ወታደሮች ባለፈው ሳምንት በማይጸምሪ የተፈጸመው ግድያ የቅርብ ማሳያ ነው ሲል ወቀሳ አሰምቷል። የፌዴራል መንግስት ወታደሮች ግድያ ፈጽመዋል አልፈጸሙም እስካሁን ድረስ ከፌዴራሉ መንግስት በኩል የተባለ ነገር የለም። ህዝባችን ወደ ቀየው መመለስ አለበት፣ ዋስትናው በተረጋገጠ መንገድ መሆን ይገባል ያለው ህወሓት በቅርቡ ወደ ቀያቸው በተመለሱ የጸለምት ወረዳ ነዋሪዎችም ሆነ በመላው የምዕራብ ትግራይ አካባቢ የሚገኘው የክልሉ ተወላጅ በታጣቂዎች ግድያና አፈና እየተፈጸመበት ይገኛል ብሏል። የትግራይ ተወላጆች በሚገደሉበትና በሚታገቱበት ወቅት ተፈናቃዮች ወደ ሌላ አደጋ ግቡ ማለት በህዝባችን ችግር ላይ ማሾፍና መቀለድ ነው ሲል አመላክቷል። ህወሓት መግለጫውን ሲያሳርግ የትግራይ ተፈናቃዮች ዋስትናቸው ተጠብቆ እንዲመለሱ ለማድረግ የፌዴራሉ መንግስት ለፕሪቶሪያው የሰላም ስምምነት ተገዢ በመሆን ያስታጠቃቸውንና የሚያሰማራቸውን ታጣቂዎች እንዲያስወጣ ሲል ፓርቲው በመግለጫው አሳስቧል። በተጨማሪም የተፈናቃይ ዜጎች ቤቶችን ወረው የያዙ ሰፋሪዎችን ከክልሉ ሉዓላዊ መሬት ሊያስወጣ ይገባልም ብሏል። በፕሪቶሪያው የሰላም ስምምነት ወቅት ከተነገሩት መካከል የፌዴራሉ መንግስት ወታደሮች በተመረጡ ቀጠናዎች ማስፈር ይቻላል የሚለው አንደኛው ነው። ህወሓት ደግሞ የፌዴራል ወታደሮች ከቦታው ይውጡልኝ እያለ ነው። ግድያና እገታ እየፈጸሙ ነው የሚል ውንጀላም አቅርቧል። ህወሓት የፌዴራሉ መንግስት ግጭት በመቀስቀስ የሚወቅሰው ሲሆን የጦርነት ነጋሪት እየጎሰመ ያለውም ብልጽግና ነው ይላል። ከወራት በፊት የህዝባዊ ወያነ ሓርነት ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ሰኔ 29 ቀን 2017 ዓ.ም የሰማዕታት መታሰቢያ ማጠቃለያ መርሃ ግብር ላይ ባሰሙት ንግግር የብልጽግና መንግስትና ተላላኪዎቹ የጦርነት ዛቻ እየፈጸሙብን ነው ብለው ነበረም። ደብረጽዮን ንግግራቸውን ሲቀጥሉ የብልጽግና መንግስት የክህደት ቡድንና አጋሮቹ በየዕለቱ እየነዙት ያለውን መጣንባቸው የሚል የጥፋት ፕሮፓጋንዳ ነገ ከነገ ወዲያ እናጠፋቸዋለን በሚል እየጎሰሙት ያለው የጦርነት ነጋሪት በትኩረት ልንከታተለው የሚገባ ነው ብለዋል። ጦርነት ምርጫችን አይደለም ያሉት ደብረጽዮን ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን አካላት አደብ እንዲገዙ ለማድረግ የድርሻውን መወጣት አለበት ብለዋል። በሌላኛው በኩል የቀድሞ የህወሓት አፈቀላጤ፣ የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት፣ የአሁኑ የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ጌታቸው ረዳ ህወሓትን ኋላ ቀርና ጦርነት ወዳድ ነው ሲሉ መውቀሳቸው አይዘነጋም። በቀድሞ የህወሓት ምክትል ሊቀመንበርና የትግል ጓዶቻቸው በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ፓርቲ ለህግ የማይገዛ ወመኔ ሲል የገለጸውን ህወሓትን ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱን እንዲወጣ ጠይቋል። ካሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና ሀገራዊ ህጎች የተቃረነው ወመኔው ኋላ ቀር ቡድንና መሰሎቹ መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ብሏል። ህወሓት በአንጻሩ የፌዴራሉ መንግስት በአቶ ጌታቸው ረዳና ፓርቲው በኩል ዘለፋና ስድብ የተቀላቀለበት ውንጀላ እያቀረበብኝ ነው ይላል። ህወሓት ከቅርብ ጊዜያት ወዲህ ወታደራዊ ክፍፍል ፈተና ሆኖበታል። በሌላው በኩል ከህወሓት ያፈነገጡት ወታደራዊ ኃይላት ከቲዲኤፍ ጋር መጋጨታቸውን ቀጥለውበታል። የእርስ በርስ ግጭቱ ከአፋር ግንባር ወደ ራያ ግንባር እየተዛመተ ያለ ይመስላል። ህወሓትና የፌዴራሉ መንግስት በመግለጫ አንዱ በሌላው ላይ ወቀሳውን እያሰማ ነው። ነገሩ እየከረረ የመጣው ደግሞ ህወሓት የፌዴራል ኃይላት ይውጡልኝ በማለት ጥያቄ ማቅረቡን ተከትሎ ነው። የህወሓትና የፌዴራሉ መንግስት ፍጥጫ ያሰጋቸው ኢትዮጵያውያን ጦርነት ይቁም በማለት በማህበራዊ ትስስር ገጾች የጀመሩት ዘመቻ አሁንም ቀጥሏል። በቅርብ ጊዜ በአፋር ክልል የእርስ በርስ ጦርነት ለ30 ደቂቃ ያህል ተካሂዶ ነበርም። ጦርነቱ የተካሄደው ወይንም ውጊያው የተካሄደው በቲዲኤፍ እና በትግራይ የሰላም ሰራዊት ቲፒኤፍ መካከል ነው። ህወሓት ራሳቸውን የትግራይ ሰላም ሰራዊት ብለው የሚጠሩትን ወታደራዊ ቡድኖች የነጌታቸው ረዳ ስምረት ፓርቲ አካል ናቸው በማለት ይወቅሳቸዋል። ራሳቸውን የትግራይ ሰላም ሰራዊት ብለው የሚጠሩት ቡድኖች ከየትኛውም የፖለቲካ ተቋም ገለልተኛ ነን በማለት ወቀሳውን ያጣጥላሉ። በአፋር ክልል የነበረው ግጭት አሁን ደግሞ በራያ በኩል ብቅ ብሏል። በትግራይ በራያ አዘቦ ወረዳ መሆኒ ከተማ በክልሉ ጸጥታ ኃይላት መካከል ዛሬ ረፋዱ ላይ በተፈጠረ ግጭት ስድስት ሰላማዊ ሰዎች መቁሰላቸውን የዋዜማ ዘገባ አመላክቷል። የግጭቱ መነሻ የትግራይ አርሚ 43 እዝ ለጊዜያዊ አስተዳደሩ ታዛዥ አልሆኑም የተባሉትን የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ሀለፎም መሐሪን በቁጥጥር ስር ለመዋል በሞከረበት ወቅት ግጭቱ እንዳጋጠመ ተነግሯል። ሆኖም ኮሎኔሉ በተኩስ ልውውጥ መካከል እንዳመለጡ የወሬው ምንጮች አስረድተዋል።